ለከርሶሙ ያመልኩ ይላቸዋል። ሆዳቸው አምላካቸው ወክብሮሙ ሀሳቦሙ ክብራቸው ጉጉታቸው የሆነ አንድ ጥንታዊ ክርስቶስ በበፊት መጽሐፍ የሚያስብ ሰው የሕግና ማደሪያ ነው። ለምን ስለ ምድራዊ ብቻ ነው የሚያስብ፣ ስለ መንፈሳዊ ስለ ሰማያዊ ነገር አያስብም። ስለ ሰማያዊ ነፍሴ የት ታርፋለች ብሎ ያስብ። ነገ የት እገባለሁ፣ ነገ በሞት እወሰዳለሁ ብሎ ያስብ። ነገ በሞት እወሰዳለሁ፣ ነገ እዚህ ከአፈር የተሰራው ሰውነቴ፣ ከውሃ የተሰራው ሰውነቴ፣ ከነፋስ ከእሳት የተሰራው ሰውነቴ ነገ እንዳልነበር ይሆናል ብሎ ያስብ። ማለት ለጊዜው መፈርፈር ነው የሚፈልገው። ለጊዜው መብላት መጠጣትን ነው የሚወደው። ለጊዜው መርካትን ነው የሚወደው። ለጊዜው መኪና መንዳትን ነው። የምድሩ ነገር ነው የሚያስቡት። ስለዚህ የሰማይ የሚጠብቁ በሰማይ ያለውን ነገር የሚያስቡ እናደርጋለን ሆነ ዘውስተ ሰማያት ሀገረ ሀገራችን እና የሰማይ ነገር እናስባለን እናስባለን። ስለነፍስ የሚያስብ ሰው ስለሆነ ተንኮል አይሰራም፣ ተንኮል አይሰራም፣ ምቀኝነት የለበትም፣ ዘረኝነት የለበትም፣ አድመኝነት የለበትም። እሱን ለመሰለው የሰው ነፍስ ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ያስተማረው ይማር የተማረው። የሚሉ ቃላት ጌታችን አምላካችን ኢየሱስ ክርስቶስ በዚህ በዮሐንስ በማቴዎስ ወንጌል ምዕራፍ 10 ላይ ሲያዛቸው በሰው እልካችኋለሁ አለ። በተግባራታችሁ እልካችኋለሁ። ስለዚህ የነፍሱ ሁሉ የዋሃን ሰማያዊ ሁሉ
የዓለም
ግን የስም ያስመለጠ ማንነት የባዘነ ወይም ደግሞ የወደቀ እንኳን አንስቶ የወደቀ እንኳን የባዘነ ቦታ ተነስቶ የሚሰብረው ቁጥር መገኘት እንደሌለበት ነው የሚያስተምረው። እና ስለዚህ የእግዚአብሔር ቤተሰቦች ሁላችንም ብንሆን ሃይማኖታችንን ማወቅ እንድንችል ያስፈልጋል። በጊዜ የምንዘጋጀው እንደዚህ ደግሞ በቀላሉ በሚገቡ የእግዚአብሔር ማለት ብዙ ደቂቃዎችን ያህል ወስደን ከማህበራን በመማስነት መቱን ብቻ አማራጭ ስናጠና የአባቶቻችን ትእዛዝ ይመስላል። እንግዲህ ምዕመናን ዛሬ የዋዜማ የጌታችን የአምላካችን የኢየሱስ ክርስቶስ የልደቱ የዋዜማ ዋዜማ ደርሰናል ማለት ነው። ዋናውን በዓለ ስናከብር ከዛም ደግሞ ጥር 1 ቀን ነው ዛሬ ማለት ነው። የቅዳሜ በዋዜማ ስለሆነ የበዓሉ መታሰቢያ ነው። በብዙ ይከበራል። መብራቱ ጠፋ።